ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም ስለ ግብርና መስማት የምትፈልጉ፣ ስለ ግብርና ማወቅ የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያውን እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ከኢትዮጵያ ኮኦፕሬቲቭ ኮሚሽን የፌስቡክ page ላይ ያገኘሁትን መረጃ ነው። ለተደራጁ ህብረት ስራ ማህበራት ለኮምባይነር፣ ለትራክተር ብድር በአጭር ጊዜ እንደምናቀርብ ቃል እገባለሁ። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው። ፕሬዝዳንቱ ይህን ያሉት በኦሮሚያ ልዩ ዞን በአቃቂ ወረዳ አቡሴራ ከተማ በህብረት ስራ ማህበራት የተደራጁ የአርሶ አደሮች የስራ እንቅስቃሴን በጎበኙበት ወቅት ነው። የጉብኝቱ ዓላማ የኦሮሚያ ልዩ ዞን አርሶ አደሮች ምርትና ምርታማነታቸውን በማሳደግ በዘላቂ ግብይት በማስተሳሰር የልህቀት ማዕከል እንዲሆኑ ለማስቻል ነው ያሉት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ወይዘሮ ፍሬዓለም ሽባባው ናቸው። ኮሚሽናችን በተቻለው አቅም አርሶ አደሮቻችን የሚገጥማቸውን ተግዳሮቶች እንዲፈቱ ተግቶ ይሰራል ብለዋል። በጉብኝቱ በኦሮሚያ ልዩ ዞን በአቃቂ ወረዳ አቡሴራ ከተማ የሚኖሩ ተወካይ አርሶ አደሮች ያሉባቸውን ችግሮችንም አንስተዋል። በውይይቱ አርሶ አደሮች ካነሱት ዋነኛ ችግሮች መካከል ዘመናዊ ምርት ማምረቻ ማሽኖች እና ዘላቂ ገበያ አለመኖሩን በአጽንኦት ሰጥተው አንስተዋል። እንግዲህ የግብርና እንቅስቃሴዎች በአብዛኛውን ጊዜ የፋይናንስ ችግር ይገጥማቸዋል። በሁለት መልክ ነው ፋይናንስ ችግር የሚገጥማቸው። አንደኛው ለማምረት በሚንቀሳቀሱበት ሁኔታ ወይም ደግሞ ለምርት ሂደት የሚያስፈልጉ ግብአቶች አሉ። እነዛን ለመግዛት የፋይናንስ እጦት ይገጥማቸዋል። ከዛም ባሻገር ያመረቱት ምርት process ለማድረግ፣ ለመውቃት ሊሆን ይችላል፣ harvest ለማድረግ ሊሆን ይችላል። Even if በመዝሪያም ወቅት የ row planter ለምሳሌ ልክ እንደነዚህ አይነት ነገሮችን ማሟላት ቢፈልጉ አርሶ አደሮቻችን በቀላሉ የሚያገኙት ነገር አይደለም። ምክንያቱም የፋይናንስ እጦት ስላለ። ስለሆነም የፋይናንስ ተቋማት ግብርናውን ለማገዝ በዚህ መልክ አለሁላችሁ ማለታቸው በእውነት ከሆነ የሀገራችን ግብርና ትንሽ እገዛ ነው የሚፈልገው። ምክንያቱም አገራችን በፈጣሪ የተባረከች ከመሆኑ አኳያ መሬቱ በጭካኔ የተሞላ አይደለም፣ እንደ ሰው አይደለም። ከጠበቅንለት፣ ከተንከባከብንለት፣ የሚያስፈልገውን ነገር ካቀረብንለት፣ ከሰጠነው የሀገራችን መሬት ለም ነው። ብዙ ማምረት እንችላለን። ስለሆነም የፋይናንስ ተቋማት ግብርናውን ዘርፍ በዚህ መልክ ማገዛቸው የግብርናችን ምርትና ምርታማነትን ለማሳደግ ትልቅ እገዛ የሚያደርግ ነው። ስለሆነም እንደነዚህ አይነት ነገሮችንም በሌሎችም አካባቢ ተደራሽ በማድረግ በተለይ በአርሶ አደር ብቻ ሳይሆን በግብርና ላይ invest ማድረግ የሚችሉ በርካታ ዜጎች አሉ። በድፍረት መስራት እንዲችሉ፣ invest ማድረግ እንዲችሉ እነዚህ የፋይናንስ ተቋማት እነሱንም ታሳቢ ያደረገ እንቅስቃሴ ቢኖራቸው የተሻለ ነገር መፍጠር ይቻላል እና አንዱ ይሄ ነው። ሁለተኛው የፋይናንስ እጦት የሚገጥማቸው ከምርት በኋላ ያለው ሂደት ነው። ብዙ ጊዜ ከምርት በኋላ የገበያ እጦት የትስስሩ ጋር ተያይዞ ትልቅ ችግር የሚሆንባቸው ሌላው እንትን ይሄ ነው። በተለይ አርሶ አደሮቻችን ያመርታሉ። ምርት በጣም ይኖራል። ወደ market ኡ ሲኬድ ግን አምራቹ አርሶ አደሩ ተጠቃሚ ያልሆነበት ሁኔታ ነው ያለው እና ይሄ እንደነዚህ አይነት ችግሮችን በተለይ የኢትዮጵያ ኮኦፕሬቲቭ ኮሚሽን ትልቅ እገዛ ሊያደርግ ይገባል፣ ይጠበቃልም። ያው ኮሚሽነሯ እንደተናገሩትም ያው በተቻላቸው አቅም ያው አርሶ አደሮቻችንን የሚገጥማቸውን ተግዳሮቶች እንዲፈቱ ተግተው እንደሚሰሩ ተናግረዋል። ስለሆነም አርሶ አደሩ በዚህ መልክ ከታገዘ በእውነቱ የሀገራችን በግብርና የማደግ እንትኗ እጅግ በጣም ከፍተኛ ነው። እጅግ በጣም እንደውም አለመጠቀማችን ነው እንጂ እንዳለን የውሃ ሀብት፣ እንዳለን ያልታረሱ የመሬት ሁኔታዎች በርካታ ከመሆናቸው አኳያ በእውነቱ ልንደርስ የሚገባን ቦታ ላይ አይደለንም አሁን ያለነው። ስለሆነም ዋናው የሀገራችን እድገት በቃ ግብርናው ነው። ምንም ወዲያ ወዲህ ማለት አይቻልም። ግብርናው ነው። እያንዳንዱ አካል ወይም የሚመለከታቸው አካል ግብርናውን በማዘመን በማሳደግ ላይ ርብርብ ከተደረገ የሀገራችን እድገት በጣም በቃ በአጭር ጊዜ ውስጥ ትልቅ ደረጃ መድረስ የምትችልበት እድሉ በእጃችን ነው ያለው እና ይሄንን ለማለት ነው ዛሬ በዚህ መልክ የመጣሁት። ያው እንደነዚህ አይነት ተሞክሮዎችም በቀጣይ ወደ ሌሎች ክልሎችም እንዲሁ ቢዳረስ ጥሩ ነው። ጅምሩ ያማረ ነው። ትልቁ ችግራችን የፋይናንስ ችግር በመሆኑ ህብረት ስራ ማህበራት ባሰቡት ወይም ባቀዱት ልክ እንዲንቀሳቀሱ የሚገልጹም አስተያየቶችን ማየት ችያለሁ። ስለሆነም ዛሬ እንግዲህ ይህንን ከማስተዋወቅም አኳያ ነው። እንግዲህ አወል ሲሪንቃ YouTube channel ስለ ግብርና የሚነገሩ የሚተላለፉ መልእክቶችን ያለ ክፍያ በዚህ መልክ display ያደርጋል፣ ያስተዋውቃል። ምክንያቱም ለግብርናችን ማደግ መረጃ በጣም ወሳኝ ነው። ስለሆነም እንደነዚህ አይነት ነገሮችን display ያደርጋል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel እንዲህ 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 እያለ ይቀጥላል። ዘርፈ ብዙ የሆኑ መረጃዎችን ይሰጣል ማለት ነው። ከግብርና ምርምር ባሻገር፣ ከግብርና እንቅስቃሴዎች ባሻገር እንደነዚህ አይነት ነገሮችንም display ያደርጋል። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል። በድጋሚ አወል ሲሪንቃ YouTube channel። እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉ የሚያምረው ግብርናው፣ የመንግስት ሰራተኛው ስራው ውሎ እንዲገባ፣ ነጋዴው ነግዶ እንዲገባ፣ ሁሉም ነገር የሚያምረው በሀገር ሰላም ስትሆን ነው። ስለሆነም ፈጣሪ ሀገራችንን እስከ ወዲያኛው ሰላም ያድርግልን። አሜን። ቻው።